መንግስት የልማት ድርጅቶቹ ሪፎርም የማድረግ እንጂ ወደ ግል የማዘዋወር ፖሊሲ የለውም ሲሉ ባለስልጣኑ ተናገሩ። የኢትዮጵያን የነዳጅ ፍላጎት ባማከለ መልኩ ከጅቡቲ ጋር በጋራ ለመስራት ስምምነት ተደርሷል ተባለ። ሶማሊያ የኢትዮጵያ መከላከያ ሰራዊት በሰላም አስከባሪነት ወደ ሀገሯ ቢገባ እንኳን የሚሰማራባቸው ቦታዎች ላይ ከኢትዮጵያ ባለስልጣናት ጋር እንዳልተስማሙ እየተዘገበ ነው። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችንን አርዕስተ ዜናዎች አስቀድመናል። ከዜናዎቹ ጋር አብራችሁ እንድትቆዩ እየጋበዝኳችሁ ኢልያስ ክፍሌ አብሬያችሁ ቆያለሁ። መንግስት የልማት ድርጅቶቹን ወደ ግል የማዘዋወር ወይም privatize የማድረግ ፖሊሲ እንደሌለው የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ተናገሩ። የኢትዮጵያ ኢንቨስትመንት ሆልዲንግስ በስሩ እያስተዳደራቸው ካሉ ግዙፍ ሀገራዊ ተቋማትና ከሌሎች ተያያዥ ጉዳዮች ጋር በተያያዘ ከሪፖርተር የእንግሊዝኛ መጽሔት ጋር ቆይታ ያደረጉት ዶክተር ብሩክ በመንግስት ፖሊሲ አረዳድ ዙሪያ ውዥንብሮች እንዳሉ ተናግሯል። ዶክተር ብሩክ የኢትዮጵያ ኢንቨስትመንት ሆልዲንግም ሆነ የኢትዮጵያ ሰነደ መዋለ ንዋይን በኃላፊነት መምራት ከመጀመራቸው በፊት በተለይም የገንዘብ ሚኒስቴርን በሚያማክሩበት ጊዜ ፕራይቬታይዜሽንን አበክረው ያቀነቅኑ ነበር። የመንግስት የልማት ድርጅቶች ወደ ግል መዛወር አለባቸው በሚል አበክረው ከሚናገሩ ሰዎች መካከልም አንዱ ነበሩ። ሆኖም አሁን በመንግስት በኩል privatize የማድረግ ውጥን እንደሌለ ተናጋሪ ሆነው መምጣታቸው ከምን የመጣ እንደሆነ የተጠየቁት ዶክተር ብሩክ በዚህ ረገድ ውዥንብሮች አሉ ብለዋል። በመንግስት ፖሊሲዎች ዙሪያ ያልጠሩ አረዳዶች እንዳሉ በመጠቆምም እኔ እስከማውቀው ድረስ መንግስት የፕራይቬታይዜሽን ፖሊሲ የለውም ነው ዶክተር ብሩክ ያሉት። ይልቁንም የልማት ድርጅቶቹ ሪፎርም ለማድረግ የሚያስችል ፖሊሲ እንዳለውም ተናግረዋል። እርሳቸው ኃላፊነት ተረክበው እየሰሩ ያሉት ይህንኑ የመንግስት ፖሊሲ ለማስፈጸም እንደሆነና የለውጡ መንግስት ከ2010 ዓ.ም ጀምሮ እየሰራ ያለው የልማት ድርጅቶቹን ሪፎርም በማድረግ አቅማቸውን ለማሳደግ እንጂ privatize ለማድረግ እንዳልሆነም አስረድተዋል። ዶክተር ብሩክ አንዳንድ የመንግስት የልማት ድርጅቶችን ውጤታማ የሆኑትን ሳይቀር ወደ ግል ለማዘዋወር ስለመታቀዱ በገንዘብ ሚኒስቴር ጭምር ለሕዝብ ይፋ ተደርጎ እንደነበር በማስታወስ ለቀረበላቸው ጥያቄም አዎ፣ በመንግስት የልማት ድርጅቶች ፖሊሲ ውስጥ privatization እንደ አማራጭ ተይዞ ነበር። ነገር ግን እሳቤው ድርጅቶቹ ሪፎርም ከማድረግ እንጂ ሙሉ ለሙሉ privatize ከማድረግ የመነጨ አይደለም የሚል መከራከሪያንም አንስተዋል። ኢትዮ ቴሌኮም በከፊል ለማዘዋወር የተወሰደውን እርምጃም በማሳያነት በማንሳት privatization ከእንዲህ አይነት ሪፎርሞች የሚመነጭና አጠቃላይ እይታ እንጂ ራሱን ችሎ የሚመጣ እንዳልሆነም ዶክተር ብሩክ አንስተዋል። በኢትዮጵያ ስኬታማ የመንግስት የልማት ድርጅቶች እንዳሉ ሁሉ ያን ያህል ያልተሳካላቸው አሉ ብለው እንደሚያምኑ የገለጹም ሲሆን ስኬታማዎቹን መርጦ መስራት ውሳኔው የራስ እንደሆነም ተናግሯል። የስኳር ፋብሪካዎችን በምሳሌነት ያነሱት ዶክተር ብሩክ መንግስት ያን ያህል 30 ስኳር ፋብሪካዎች ላይ መኖር ነበረበት ሲሉ አጠይቀው ያ መሆን አለበት ብዬ አላምንም ብለዋል። ያንን ማድረጉ እንደማይጠቅምና ይልቁንም የተወሰኑትን ብቻ ሊይዝ እንደሚገባውን በማከል ሆኖም ይህ አሁንም ሪፎርም ከማድረግ እንጂ privatize ከማድረግ አንጻር ሊታይ እንደማይገባ በብዙዎች ዘንድ ያለው ውዥንብር መሰል ጉዳዮችን ካለመረዳት የሚመነጭ እንደሆነም አስቀምጠዋል። በመጀመሪያ ግልጽ የባለቤትነት ፖሊሲ አስቀምጦ በዚያ ፖሊሲ መሰረት ሪፎርም ማድረግና ማዛወር እንደሚቻልም ተናግረዋል። በጥያቄው ማደምደሚያ መንግስት ጥቂት የማይባሉ ድርጅቶችን ሙሉ በሙሉ privatize ለማድረግ አስቦ እንደነበር ያስታወሱት ዶክተር ብሩክ ነገር ግን ባለፉት 5 ዓመታት ወደ ግል ተዛውሮ privatize የተደረገ አንድ ድርጅት አለ ሲሉ ጠይቀዋል። መንግስት የሸጠው አንድም ተቋም እንደሌለም በመናገር ከሰሞኑ ኢትዮ ፖስትና ኢትዮ ኢንጂነሪንግ ግሩፕን መሰል ተጨማሪ 8 የመንግስት የልማት ድርጅቶች የኢትዮጵያ ኢንቨስትመንት ሆልዲንግን በይፋ ስለመቀላቀላቸው መገለጹ ይታወሳል።
የኢትዮጵያን የነዳጅ ፍላጎት ባማከለ መልኩ ከጅቡቲ ጋር በጋራ ለመስራት ስምምነት መደረሱ ተገለጸ። ከደመርጆ ወደብ ጋር በተያያዘ በመሰራት ላይ ያሉ ተጨማሪ ስራዎችን በተመለከተ ከጅቡቲ ባለስልጣናት ጋር ውይይት መደረጉን የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩን ሳምንታዊ የስራ ክንውኖች በማስመልከት ጋዜጣዊ መግለጫን የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የተመራ የኢትዮጵያ ልዑክ በጅቡቲ ከፕሬዚዳንት እስማኤል ኦማር ጌሌና ከሌሎች ከፍተኛ የአገሪቱ ባለስልጣናት ጋር ውይይት ማድረጉንና በጅቡቲ ወደብ ጉብኝት ማድረጉን ተናግረዋል። ልዑካኑ በጅቡቲ የሚሰጠው የወደብ አገልግሎትን ይበልጥ ለማጠናከርና የነዳጅ ተርሚናል አቅምን መጨመር በሚቻልበት ጉዳይ ላይ መምከሩንም አንስተዋል። የዲኬል ጋላፊ መንገድ ግንባታን በቶሎ ለማጠናቀቅና አጠቃላይ የወጪ ገቢ ንግዱን ለማቀላጠፍ የሚያስችል ሰፊ ውይይት መደረጉም ተገልጿል። በውይይቱ የኢትዮጵያን የነዳጅ ፍላጎት ባማከለ መልኩ ከደመርጆ ወደብና ሌሎች ጉዳዮች ጋር በተያያዘ ውይይት መደረጉንም ነው ቃል አቀባዩ የተናገሩት።
የኢትዮጵያን የነዳጅ ፍላጎት ባማከለ መልኩ የነዳጅ መስመር ከደመርጆግ ወደብ ጋር በመያያዝ ተጨማሪ ስራዎች እየተሰራ መሆኑም በውይይቱ ተነስቷል። ከዲኪል ጋላፊ የመንገድ ስራም በሚቀጥሉት ጥቂት ወራት ውስጥ ለማጠናቀቅ በትኩረት እየተሰራ መሆኑን በጅቡቲ ወገን ተነስቷል። ይህ መንገድ በፍጥነት ከተጠናቀቀ የተቀላጠፈ የንግድ እንቅስቃሴ ይፈጥራል። ክቡር ሚኒስትሩ ቀጣናዊ ትስስርን ከማጠናከር አኳያም በቅርቡ በኬንያ ናይሮቢ በታዳሽ ኃይልና ዘላቂ ኤነርጂ ልማት ዙሪያ ውይይት ከማድረግ ጋር የተያያዘ ጉብኝት ማድረጋቸው ይታወሳል።
አምባሳደር ነቢያት አያይዘውም ለዘንድሮ የአፍሪካ ህብረት የስራ አስፈጻሚዎችና የመሪዎች ጉባኤ ልዩ ትኩረት እንደተሰጠ አንስተዋል። ጉባኤው የኢትዮጵያን ብሔራዊ ጥቅም በሚያስጠብቅና በሚያስተዋውቅ መልኩ እንዲካሄድ ለማድረግ ሰፊ ዝግጅት በመደረግ ላይ መሆኑንም አምባሳደር ነቢያት ገልጸዋል።
በቀጣይ የካቲት 12 እና 13 የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ለሚደረገው መደበኛ ስብሰባና የካቲት 15 እና 16 2017 በአዲስ አበባ ለሚካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ አስፈላጊው ቅድመ ዝግጅት እየተደረገ ነው። ይህ ጉባኤ ለኢትዮጵያ ዘርፈ ብዙ ፋይዳ ያለው ነው። በፖለቲካ፣ በኢኮኖሚና የአገር ገጽታን ከማስተዋወቅ አንጻር የዘንድሮ ጉባኤ ልዩ ትኩረት የሚሰጠው ነው። ለዚህም የታሰበው ግብ ይሳካ ዘንድ መጠነ ሰፊ ዝግጅት እየተደረገ ነው። በፖለቲካ ዲፕሎማሲ በኩል ኢትዮጵያ በጉባኤው ብሔራዊ ጥቅሟን የሚያስጠብቁ ጉዳዮች ላይ በንቃት ለመሳተፍ ከወዲሁ ቅድመ ዝግጅት እየተደረገ ነው። በኢኮኖሚ ዲፕሎማሲም በኩል የጉባኤው ተሳታፊዎችን በኢትዮጵያዊ ባህልና እሴት ልዩ መስተንግዶ በማድረግ የኮንፈረንስ ቱሪዝምን ለማሳደግ ታቅዶ ዝግጅት እየተደረገ ይገኛል።
በድህረ አትሚስ በሶማሊያ የሚኖረው የኤዩሶም የኃይል ስምሪት ጥንቃቄ እንዲታከልበት አጥብቃ የምትፈልገው ኢትዮጵያ ተልእኮውን ውጤታማ ማድረግ በሚቻልባቸው መንገዶች ዙሪያ አብሮ ለመስራት ከሶማሊያ ጋር ስምምነት ላይ ስለመድረሷም ተገልጿል። ሆኖም ቃል አቀባዩ ከሁለቱ ሀገራት ግንኙነትና ከሌሎች ጉዳዮችም ጋር በተያያዘ በጋዜጠኞች ለተነሱ ጥያቄዎች ምላሽ ከመስጠት ተቆጥበዋል። ሶማሊያ የኢትዮጵያ መከላከያ ሰራዊት በሰላም አስከባሪነት ቢገባ እንኳን የሚሰማራባቸው ቦታዎች ላይ ከኢትዮጵያ ባለስልጣናት ጋር እንዳልተስማሙ እየተዘገበ ነው። በኢትዮጵያ የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ የተመራው ቡድን በትላንትናው ዕለት ከሶማሊያ የመከላከያ ሚኒስትር አብዱልቃድር መሐመድ ኑር ጋር ያደረጉት ውይይት የአንካራውን ስምምነት በማስፈጸምና የኢትዮጵያ ጦር ከአትሚስ ወደ አዲሱ ኤዩሶም በሚዘዋወርበት ሂደት ላይ መወያየታቸውን ከሶማሊያ እየወጡ ያሉ ዘገባዎች ያመለክታሉ። በመከላከያ ሚኒስትሯ ኢንጂነር አይሻ በተመራው ልዑክ ውስጥ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋን ጨምሮ ሌሎችም ከፍተኛ የመንግስት ባለስልጣናት ነበሩበት። የኢትዮጵያው ልዑክ ቡድን አባሉ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ ኢትዮጵያና ሶማሊያ የሁለትዮሽ ግንኙነታቸውን በማሳደግ ረገድ በሞቃዲሾ ውይይት አካሂደናል ብለው ውይይቱ ገንቢና በሶማሊያና በቀጠናው ሰላምና መረጋጋት እንዲሰፍን ለማድረግ የኢትዮጵያ ቁርጠኝነት በድጋሚ የተገለጸበት እንደሆነ አንስተዋል። ቪኦኤ አንድ የሶማሊያ ከፍተኛ ባለስልጣንን ዋቢ አድርጎ እንደዘገበው ደግሞ በውይይቱ የኢትዮጵያ ኃይሎች በአፍሪካ ህብረት የማረጋጋትና የመደገፍ ተልዕኮ ወይም ኤዩሶም ውስጥ ሊያደርጉት ስለሚችሉት ተሳትፎ በጥልቀት ውይይት ተደርጎበታል። ከአትሚስ በኋላ ያለውን የሰራዊት ስብጥርና የኢትዮጵያ ብሔራዊ መከላከያ ሰራዊት ሚናን ጨምሮ በቁልፍ ጉዳዮች ላይ ውጤታማ ውይይት አድርገናል ያሉት የሶማሊያው ዲፕሎማት፣ ሶማሊያ ለኢትዮጵያው ልዑክ ከዚህ ቀደም የኢትዮጵያ መከላከያ ሰራዊት የሰፈረባቸው ቦታዎች ላይ ሌሎች የወታደር የሚያዋጡ ሀገራት ሰራዊት እንዲቆጣጠራቸው መመደባቸውን አስታውቃለች ብለዋል። ዋናው የክርክር ነጥብ የኢትዮጵያ ወታደሮች ወደ ኤዩሶም እንዲቀላቀሉ ቢፈቀድላቸውም ከተወሰኑ ከተሞች ወደ ሌላ ቦታ እንዲዘዋወሩ ሶማሊያ ያቀረበችው ሀሳብ እንደሆነም ባለሙያው ተናግረዋል። የኢትዮጵያ ባለስልጣናት በቀረበው ሀሳብ ደስተኛ እንዳልሆኑ የገለጹት የሶማሊያው ባለስልጣን የኢትዮጵያ ሰራዊት ለረጅም ጊዜ ከሰፈሩባቸው ክልሎች ወደ ሌላ ቦታ ማጓጓዝ የሎጂስቲክስ ፈተናዎች እንደሚኖሩ ጠቅሶ ሀሳቡን ተቃውሟል ብለዋል። ይሁን እንጂ በአሁኑ ውይይታቸው ጉዳዩ የመጨረሻ ውሳኔ ሳይሰጥበት የኢትዮጵያ ልዑክ ወደ አዲስ አበባ መመለሳቸው ተገልጿል። ነገር ግን የሶማሊያ የልዑካን ቡድን በቅርቡ ወደ አዲስ አበባ በማቅናት ከውሳኔ ላይ እንደሚደረስበት ይጠበቃል። የሁለቱ ሀገራት ባለስልጣናት ውይይት በጥቅሉ ለጋራ መግባባትና ትብብር የጋራ ቁርጠኝነትን ያንጸባረቀ እንደነበረም ዲፕሎማቱ ተናግረዋል ተብሏል። ግብጽ በአሁኑ የአፍሪካ ህብረት የሰላም ተልዕኮ ውስጥ 5000 ያህል ወታደሮችን ለማሳተፍ ዝግጁ ስትሆን ኢትዮጵያ በአሁኑ ሰዓት 3000 የሚጠጉ ወታደሮች በሶማሊያ ውስጥ በአትሚስ ስር አሉ። የኢትዮጵያ ጉዳይ የመጨረሻ ውሳኔ ባላገኘበት በዚህ ወቅት የሶማሊያ ባለስልጣናት ቀደም ሲል ከኡጋንዳ፣ ከጅቡቲና ከኬንያ የተውጣጡ 11 ሺህ ወታደሮችን ለአዲሱ ተልዕኮ ኤዩሶም እንዲሰማሩ መወሰናቸው ተዘግቧል። የተወደዳችሁ የኢትዮጵያ ሪፖርተር ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። ለቆይታችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንጋብዛለን። መልካም ጊዜ።